ብዙ ስቃይ ውስጥ ነው የምገባው። ከዛ በኋላ ራቁትን ይቀጠቅጥሃል። ግቢ መውጣት አትችልም። ውሾች አሉ ምናምን ምንም ይሁን ያም የመጣው በህገወጥ መንገድ ያለማንም ፍቃድ ደቡብ አፍሪካ ስለምትመጡ ልጆች እባካችሁ ይህንን ቪዲዮ የምትመለከቱ ሰዎች ለሚመለከተው አካል share በማድረግ ተባበሩኝ። Please, please። ሰላም ሰላም፣ የጸዴ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወይና፣ እኔ ጋ ሁሉ አሸወይና ነው ይመስገን ፈጣሪ። እናንተ ጋም ሁሉ ሸጋ እንደሆነ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ መሆን ይቻላል። በነገራችን ላይ ዛሬ ይህንን ቪዲዮ ልሰራ የተገደድኩበት ትልቁ ምክንያቴ በጣም በሚሰቀጥጥና በሚያሳዝን ሁኔታ ሁለት ሶስት አይነት ቪዲዮዎች በ social media ዎች ላይ ሲዘዋወሩ አይቻለሁኝ እና በጣም የሚያሳዝን በጣም የሚያሳዝን ቪዲዮ ነው ያየሁትኝ። እሱም ምንድን ነው ብትሉ አንደኛው ከአንገት በላይ ብቻ ነው የሚታየው። አንድ ሰው በ blanket ተጠቅልሎ ድልድይ ውስጥ ተጥሎ ተገኝቷል። እሱም በደላላ እጅ ነው ይባላል፣ ጆሃንስበርግ ላይ ማለት ነው። ያም የመጣው በህገወጥ መንገድ ያለማንም ፍቃድ ደቡብ አፍሪካ ስለምትመጡ ልጆች እባካችሁ ይህንን ቪዲዮ የምትመለከቱ ሰዎች ለሚመለከተው አካል share በማድረግ ተባበሩኝ። Please, please። እና ምን ለማለት ፈልጌ ነው፣ እርግጥ ከድሮም እኔ ራሴ እንደማቀው፣ እኔ እንደዛ አይነት ነገር አስቤ ባላቅም እንኳን እኔ ራሴ እንደማቀው ብዙ ልጆች ደቡብ አፍሪካ የአክስቱ ልጅ ያለው አለ፣ የአጎቱ ልጅ ያለው አለ፣ አጎቱ ያለው፣ ወንድሙ ያለው፣ አባቱም ሊሆን ይችላል። የተለያዩ ሰዎች በ blood relation የሚገናኝም ሊሆን ይችላል፣ ጓደኛውም ሊሆን ይችላል። እና ሁሉም ሰው እዚህ ሀገር ያለው የሚያገናኘው ግን የሆነ የሚገናኝበት እንትን ያለው ሰው ደቡብ አፍሪካን ለመምጣት ሲያስብ ምን ያደርጋል መሰላችሁ? Especially ከ10 ምናምን ጀምሮ በ20ዎቹ ውስጥ በዛ እድሜ ውስጥ ያሉ ልጆች በቃ ደቡብ አፍሪካ ካልወሰድከኝ ቤተሰቤን እንደዚህ አደርጋለሁ፣ እረብሻለሁ። የሚገርማችሁ ነገር እናቱን እንኳን ወንድሙ ጋር ደውሎ እናቴን እንደዚህ አሰቃያታለሁ፣ አባቴን እንደዚህ እንደዚህ አደርጋለሁ በማለት በጣም የሚያስፈራሩ ልጆች አሉ። እኔ ግርም የሚለኝ ሞራላቸው ነው። አንደኛ ያቺ እናት ያንተም እናት የሱም እናት ናት። እንደዛ በማድረግ በጣም ትልቅ ስህተት ነው የምትሰራው። ደቡብ አፍሪካ ስለመምጣት ካሰብክ እዚህ ጋር ያለውን ሰው ማናገር ትችላለህ። ስርዓት ባለው መንገድ እገሌ እኔ መጣ ፈልጌያለሁ ብለህ በትክክል አናግረው። አንተን ሊያመጣክ ፍቃደኛ ካልሆነና ሊያመጣክ የሚችልበት አቅም ከሌለው ስርዓትን ይዘህ አገር ቤት ሌላ ስራ ፍጠርልኝ በል። መፍጠር ካልቻለም መብቱ ነው፣ ግዴታ አይደለም። እንደ ግዴታ የምታስቡ ልጆች በጣም ትልቅ ስህተት ትሰራላችሁ ማለት ነው። ከዛም የተነሳ እዛ ከሄድኩኝ ግዴታ ሳውዝ አፍሪካ ልግባ እንጂ እንደምንም እንደምንም ሆኜ ደቡብ አፍሪካ ልግባ እንጂ አይጨክንብኝም ይቀበለኛል ብለህ የምትመጣ ሰው በጣም ተሳስተሃል። የተወሰኑ ሰዎች ተሳክቶላቸው በእንደዛ አይነት መንገድ የተቀበሉ ሰዎችም አሉ። ግን የሁሉም ሰው ህይወት አንድ አይነት ህይወት ሊሆን አይችልም። ሁሉም ሰው ያለው የልብ ጭካኔውም ሊሆን ይችላል፣ ያለው የምቾት ሁኔታውም ሊሆን ይችላል። ብዙ ነገሩ በጣም የተለያየ ነው እና እዚህ ሀገር ትገባለህ፣ 2000ም 3000ም ይዘህ በዚህ ሰዓት ሳውዝ አፍሪካ መምጣት ትችላለህ አይደል? It's fine። ደላላው እንደምንም አምታቶ እዚህ ጋር ያለውን ወንድምን አሰቃይቶ ማለት አስፈራርቶ ወንድምን ልገልብ ነው እንደዚህ ላረግ ነው ምናምን ብሎ አንተን ሲያስፈራራ ትደውልለታለህ። እየገደለኝ ነው እየሞትኩ ነው ብር ከፍለህ ውሰደኝ ምናምን ትላለህ። ስልኩን የምታውቅ ከሆነ ነው፣ ለዛውም እድሉ ካለ ማለት ነው። ከዛ ብር ያለው ከሆነ it's fine፣ አምጥቶ ሊያስከፍልህም ሊከፍል ይችላል። ደግሞ ብዙ ሰው ብር ታቅፎ አይደለም የሚያድረው። በጣም ማወቅ ያለባችሁ እዚህ ጋር ደቡብ አፍሪካ ስላለ ብቻ ሀብታም ነው ማለት አይደለም። ደቡብ አፍሪካ ስላለ ብቻ ብር ታቅፎ እንትን ብሎ የሚያድር ሰው አይደለም ያለው። የየራሱ የሆነ ችግር አለበት ሁሉም ሰው። ቤተሰቡን support ማድረግ አለ፣ ራሱን ማስተዳደር አለ። እዚህ እኮ ለአንተ ብቻ ሊሰራ አይደለም የመጣው፣ ራሱም ህይወት አለው። በስንት challenge ውስጥ አልፎ ነው ያንን ሁሉ ተቋቁሞ ቤተሰቦቹን እየረዳ ራሱንም እየተቋቋመ ስንት ነገር አለበት። በዛ ላይ አንተ ተጨምረበት፣ ለዛውም በግዴታ እኔን ሳውዝ አፍሪካ ለምንድን ነው ማትወስደኝ? እኔ እንደዚህ አደርጋለሁ ቤተሰብን። ማን ስለሆንክ ነው እንደዛ የምታደርገው?
እንደዛ አይነት አስተሳሰብ ያላችሁ ሰዎች cool down፣ እስቲ cool ሁኑና ማሰብ ጀምሩ። ቢያንስ ያልተማራችሁ ካላችሁ ተማሩ። በቃ ፊደል ቁጠሩና ማሰብ ትጀምራላችሁ ማለት ነው። ስለዚህ በሰው ንብረት ላይ ፊጥ የምትለው ማንም ስለሆንክ አንተ የራስህ ጉዳይ ነው። ማንም መሆን ትችላለህ። እና እዚህ ጋር ስሜታዊ ሆኜ ስለምናገር በጣም ይቅርታ፣ ነገሩ ስለሚያናድድ ነውና በሰው ንብረት ወንድሙን ለመድረስ ብለህ እናትህን አባትህን የምታሰቃየው፣ የእሱ እናት የአንተም እናት ናት፣ የእሱ አባት የአንተም አባት ነው። እነሱን አሰቃይተህ ብር ከሳጥን ከቁም ሳጥን እየዘረፍክ ምን እያልክ ያላቸውን ንብረት እየሸጥክ በየቀኑ ጠጥተህ እየመጣ ሊሆን ይችላል። ከጓደኞች ጋር በማይሆን ቦታ በማይሆን ውሎ ውለህ ምናምን ቤት ስትገባ ማን ስለሆንክ ነው? አንተ አሁን 18 ዓመት ሞላ ማለት ራስን ማስተዳደር ለራስህ መኖር ትችላለህ። አባትህ እናትህ አሳድገውሃል፣ ለዚህ ደረጃ በቅተሃል። ከዚህ በኋላ ራስን ማኖር ነው እንጂ ጭራሽ በእናትህና በአባትህ ጫንቃ ላይ ሆነህ ሰውን ታስቸግራለህ፣ ሰውን ታስጨንቃለህ። እንደዛ አይነት ጭንቅላት ያላችሁ ሰዎች መጀመሪያ ራሳችሁ ላይ ስሩበት። እናም ትልቁ ስህተት የሚጀምረው እዚህ ጋር እሱ ለምን አይወስደኝም ብለህ ቤተሰቡን ስታሰቃየው ኖረህ፣ እናትህን፣ አባትህን፣ ወንድምህን፣ እህትህን፣ አክስትህን፣ አጎትህን ስታስጨንቃቸው ኖረህ መጨረሻ ላይ የምትወስነው ውሳኔ እዚህ ሀገር ስትደርስ ራሱ በጣም ትልቅ ዋጋ ያስከፍላል። ያም ምንድን ነው? በህገወጥ መንገድ አሁን ላይ ደላሎች 2000ም 3000ም ኪስ ውስጥ ካለ it's okay፣ ደቡብ አፍሪካ ድረስ እያመጡ ነው። ከማንም ጋር አምታተው ከከፈሉ ልጆች ጋር በዛ ሂሳብ ያመጣሃል። ከዛ እዚህ ሀገር ደቡብ አፍሪካ እንደምንም ሆነ ልትገባ ትችላለህ፣ ልትመለስም ልትገባም ትችላለህ። ገባ እንበልና ትገባለህ። ከዛ dorm ነው የምትገባው። ዘበኛ አለ፣ security ይቀጠርልሃል። የትም አባል መንቀሳቀስ አትችልም፣ ከግቢ መውጣት አትችልም። ውሾች አሉ ምናምን፣ ምንም ይሁን ውሻ ይኑርም አይኑር ከግቢ መውጣት የማትችልበት challenge ውስጥ ነው የምትገባው። ስለዚህ dorm ውስጥ ይቆለፍብሃል እና ውጪ ብትወጣ በውጪ ዘበኛ አለ፣ ቤት ውስጥ የሚጠብቅ የሚቆጣጠር ሰው አለ። ከ dorm አትወጣም። ጆሃንስበርግ ላይ ትገባና ማለት ነው። ከዛ በኋላስ ምንድነው ቀጥሎ የሚመጣው ነገር የሚለው፣ እዚህ ሀገር እኔ እንደምንም ሆኜ ደቡብ አፍሪካ ከገባው በኋላ አጎቴ ነው፣ ወንድሜ ነው፣ እንትና የገሌ ነው ምናምን አይጨክንብኝም፣ ይቀበለኛል፣ ከፍሎ ይወስደኛል። ያ ዋናው እዛ መግባቴ ነው ብለህ ትመጣና ማለት ነው ትገባለህ አይደል? ከገባ በኋላ የሚጠብቅ ምን እንደሆን ታውቃለህ? ብር የሌለው ሰው ሊሆን ይችላል። አጎትህ ብር የለው፣ ለራሱ ተቸግሮ እዚህ ጋር ተቀጥሮ እየሰራም ሊሆን ይችላል እኮ፣ አንተ ምንም የምታውቀው ነገር የለም። ተቀጥሮ በየወሩ እየተከፈለው እየሰራም ሊሆን ይችላል። ሁሉም ሰው አንድ አይነት ህይወት ውስጥ አለ ማለት አይቻልም። ስለዚህ እንደዛ አይነት ህይወት ውስጥ ያለውን ሰው ትመጣና ህይወቱን መረበሽ ትጀምራለህ። ከዛ ይደውላል። ደውሎ ናና እንትና እዚህ ጋር ነው ያለው፣ ወይም በራስህም አስደውሎ እኔ ነኝ እዚህ ጋር አለውኝ፣ ጆሃንስበርግ ገብቻለሁ፣ እና ያህል ብር ተጠይቄ ያለውኝና ከፍለህ ውሰደኝ ትላለህ። ከየት አምጥቶ ነው የሚከፍለው? ከዛ በኋላ ምን አይነት ስቃይ እንደሚጀምር ታውቃለህ? ምን አይነት ችግር ውስጥ መግባት እንደሚጀምር ታውቃለህ? እሱ የሚከፍለው ብር ስለሌለም ዝም ሊል ይችላል። ከዛ በኋላ ራቁትን ይቀጠቅጥሃል። ብዙ ስቃይ ውስጥ ነው የምገባው። ያንን ብር ከየትም ከየትም ብለህ እንድታስከፍል ብሎ በጣም ብዙ ጫና ይፈጠራል ማለት ነው። ከዛ በኋላ ራስን ማስጨነቅ ትጀምራለህ። ከመኖር መሞትን መምረጥ ትጀምራለህ ማለት ነው። አሁን ሰሞኑን እነዚህ እርቃናቸውን የሚገረፉ፣ የሚመቱ፣ የሚሰቃዩ ልጆች ቪዲዮ social media ላይ እየተዘዋወረ ያለው በእንደዛ አይነት መንገድ የመጡ ሰዎች ናቸው። ይሄንን ሁሉ የሚፈጥሩት ደላሎች በእርግጥ መንገድ ላይ ብራቸውን ከስክሰው ነው የሚያመጡክ። ብር ያወጣሉ መንገድ ላይ አንተን እያንዳንዱን ኬላ ሲያሻግር በነፃ አይደለም የሚያሻግር። ከኢትዮጵያ ጀምሮ ኬንያ ተሻግረህ ታንዛኒያ፣ ማላዊያ፣ ሞዛምቢክ፣ ዛምቢያ፣ ዚምባብዌ የትም ሊሆን ይችላል። ስትሻገር dorm ላይ ቁጭ ብለህ ስታድር የ dorm ኡ ይከፈላል። የምትበላው በብር ነው፣ እነሱ ናቸው የሚከፍሉት። ያ ሁሉ ወጪ እዚህ ጋር ስትደርስ አንተ በነፃ አይደለም የምትለቀቀው። ለዛ ስል እሱም ላወጣበት ለላቡ ሲል ነው አንተን እንደዛ የሚያሰቃይ። ማሰቃየት አለበት ልክ ነው እያልኩኝ አይደለም። ግን እናንተ ከሀገር ቤት ስትወጡ ትክክለኛ በሆነ መንገድ እዚህ ጋር ያለውን ሰው አናግሩና መቀበል የሚችል ነው የማይችል ነው፣ ፍቃደኛ ነው አይደለም የሚለውን ነገር ካረጋገጥክ፣ መምጣት የማትችልበት ሁኔታ ላይ ከሆነ ሀገር ቤትም ስራ ፈጥረህ መስራት ትችላለህ። እንዴ አንተ ማን ስለሆንክ ነው የምታዘው? በሰው ንብረት ማን ስለሆንክ ነው አዛዥ የምትሆነው? ራስህን ችለህ እዛ ጋር መስራት ትችላለህ። እዚህ ጋር የሚቀበል ሰው ደግሞ ፈልጎ ሊቀበል ከፈለገ ሊቀበል ይችላል። It's okay። ስለዚህ እየመጣችሁ ችግር አትፍጠሩ ራሳችሁ ላይ፣ ከማንም በላይ ራሳችሁ ላይ ነው ትልቅ ችግር እየፈጠራችሁ ያላችሁት። እባካችሁ በደቡብ አፍሪካ ስም የተጠመቃችሁ ልጆች እባካችሁ ከዛ ነገር ውስጥ ውጡ። ይሄ ነገር አይጠቅማችሁም። ምንም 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 ልትል ትችላለህ። እኔን እሱ እዛ ስላለ ወይ ስላለፈለት ምናምን እሱ ከእንደዚህ አይነት ነገር ውስጥ አልወጣም ወይ የፈለግከውን ማሰብ ትችላለህ። እኔ እንደዛ አላረኩኝም። የሚገርም ነገር ገብቷል። ብዙ ጭንቅላት ያላቸው ሰዎች አባቶቻቸው፣ ወንድሞቻቸው ብዙ እዚህ ጋር ማስገደድ የሚችሉ ሰዎች እያሉ አያስገድዱም። ስርዓት ባለው መንገድ ነው የሚመጡት። እንኳን አንተ ስርዓት በሌለው መንገድ መጥተህ ይቅርና ስርዓት ባለው መንገድ እየመጣ ራሱ በጣም ብዙ ችግር ሊያጋጥም ይችላል። መንገድ ላይ ብዙ ችግሮች አሉ። ስለዚህ ልክ እኔ ድሮ እንደምሰማው አሁን ላይ ብዙም interest አይደለሁም። ብዙ ልጆች ምን ይላሉ? እኔ በቃ ደቡብ አፍሪካ ገብቼ እግሬ ረግጦ ቢሞት ራሱ ምናምን የሚሉ ልጆች አሉ። እኔ ደቡብ አፍሪካ እየሄድኩ መንገድ ላይ ብሞት እዚህ ሀገር ላይ ከምኖር፣ ኢትዮጵያ ውስጥ ከምኖር ደቡብ አፍሪካ እየሄድኩኝ ታንዛኒያ ላይ ጅብ በበላኝ፣ አንበሳ በበላኝ፣ ታንዛኒያ ላይ ባህር ውስጥ ብሞት ብሰምጥ ምናምን ብላችሁ የምታስቡ ሰዎች ያ እድል ነው የሚያጋጥማችሁ። ብዙ ልጆች ልክ ደቡብ አፍሪካ እንደገባው በሞትኩ ብለው ካፋቸው ያወጡ የአፋቸውን ፍሬ የበሉ ብዙ ልጆች አሉ። እንዴ የምትሞት ከሆነ ደቡብ አፍሪካ ለምን ትመጣለህ? እኔ ችግር ውስጥ እየተሰቃየው ልኖርም ብቻ ደቡብ አፍሪካ ብቻ ልግባ ብለህ አገር ቤት እየሰራ ልስጥሮ እየጠረግክ ብትኖር አይሻልም በሰላም? እዚህ ደቡብ አፍሪካ ያለው ሰው እኮ ሁሉም ተመቻችቶ ምናምን ፏ ብሎ ምኖር ሰው አይደለም። ደቡብ አፍሪካ ማለት በጣም ከባድ challenge ያለበት ሀገር ቢኖር ኢትዮጵያዊ ሁሉም ሰው ማለት ይቻላል ስደትን የሚመኝ ነው። ጥቂት ሰዎች ናቸው ስደት ምን እንደሆነ ማሰብ ራሱ የማይፈልጉት። ስለዚህ ልክ ስደትን መንገዱን ስትጀምር ኢትዮጵያ መናፈቅ ይጀምራል። ኢትዮጵያ ገነት እንደሆነች ያኔ ይገባሃል። እርግጥ ነው ደቡብ አፍሪካ መጥተው ብዙ ሰዎች ቤት አልባ የነበሩ ሰዎች ቤት ሰርተዋል፣ ባለቤት ሆነዋል። መኪና የሌላቸው ሰዎች ባለመኪና ሆነዋል። ሳር ቤት የነበራቸው ቆርቆሮ ቤት ሰርተዋል ምናምን፣ በቃ ብዙ ነገሮች ተቀይረዋል። ግን ያ ማለት የኔ ህይወት ያንተ ይሆናል፣ ያንተ ህይወት የኔ ይሆናል ማለት አይደለም። ሁሉም ሰው የየራሱ የሆነ መክሊት አለው፣ የየራሱ የሆነ የህይወት እንትን አለው። ስለዚህ የሰውን ህይወት ለመኖር የምታትሩ ልጆች፣ ሰውን የምታስጨንቁ፣ ደቡብ አፍሪካ ስትመጡም ያለማንም ፍቃድ መጥታችሁ እዚህ እንደገባችሁ ትደውሉና እኔን ውሰደኝ ምናምን፣ እዚህ ጋር የሚጠብቅ ሌላ ታሪክ ነው እና ያ ሰው ብር ስለሌለውም ነው ማይቀበል። አንተ ስቃይ ውስጥ እንድትኖር ማንም የሚፈልግ ሰው የለም። ስጋን የለበሰው እሱም ከዛ ችግር ውስጥ ነው የወጣው። ተፈቅዶለት ተመቻችቶ ነገሩ ከደላላ ጋር እዚህ የሚቀበለው ሰው ስራ አዘጋጅቶለች ምናምን የመጣን ሰው አትረብሽ እየመጣክ። ስለዚህ አገር ቤት እዛው ቆይ እንቻል 18 ዓመት ከሞላ በኋላ ሰው አታስቸግር። ደቡብ አፍሪካ ልክ እንደገባው ልሞት ምናምን ብለህ ለራስህ እንደዛ አይነት ፍርድ አትፍረድ። ያፍን ፍሬ ነው የምትበላውና እንደዛ አይነት ነገር ውስጥ ያላችሁ ሰዎች እባካችሁ ከዛ ስሜት ብትወጡ፣ ራሳችሁ ላይ ብትሰሩ፣ አገር ቤት ሆነ ምንም አይነት ስራ እየሰራክ የምትኖረው በሰላም ነው፣ ማንም ሳያሳቅቅ። ደቡብ አፍሪካ ስለመጣ ብቻ አያልፍልህም። ደቡብ አፍሪካ ስለመጣ ብቻ ባለመኪና ባለፎቅ ሆንክ ማለት አይደለም። አገር ቤት ያለውም ሰው እኮ ቤት ያልነበረው ሰው ባለቤት የሆነ ብዙ ሰው አለ። መኪና ያልነበረው ባለመኪና የሆነ ብዙ ሰው አለ አገር ቤት ሰርቶ። ስለዚህ የትም ሆነ ዋናው አንተ የምትሰራው ስራ ከአንተ ጋር ይሄዳል ወይ፣ ያዋጣኛል አያዋጣኝም የሚለውን ውሳኔ አንተ ነህ የምትወስነው። ስለዚህ ጠንክሮ በመስራት የትም ሆኖ ኢትዮጵያም እዚህም ሆኖ መቀየር ይቻላል። ብዙ ሰዎች እዚህ ሀገር መጥተው እንደተቀየሩ ሁሉ ብዙ ሰዎች ደግሞ እዚህ ሀገር መጥተው የከሰሩ፣ በጣም ብዙ ማይወጡበት ችግር ውስጥ የገቡ ሰዎች አሉ። እዚህም እኮ በረንዳ አዳሪ፣ ጎዳና ተዳዳሪ የሆኑ ሰዎች ብዙ አበሾች አሉ። ጆሃንስበርግ፣ especially ጆሃንስበርግ ውስጥ በጣም በብዙ አይነት ህይወት ውስጥ ያሉ ሰዎችን ነው የምታገኟቸው። እና እዚህ ሀገር መጣ ማለት በጣም ሀብታም ሆንክ ማለት፣ ራስን ቀየርክ፣ ቤተሰብህን ቀየርካቸው ምናምን ማለት አይደለም። ስለዚህ እዚህ ሀገር የመጣ ሰው የተወሰነ ሰው እዚህ ሀገር መኖር የሚፈልግ አለ፣ እዚሁ አግብቶ እዚሁ መኖር የሚፈልግ አለ። እዚህ ከነጭራሹ አንድ ቀን መዋል ማደር የማይፈልግ ሰው አለ። ይሄ ግልጽ ነው። ስለዚህ እዚህ ሀገር በመምጣት ብቻ አይደለም ስኬታማ የምትሆነው። እዚህ ሀገር በመምጣት፣ ደቡብ አፍሪካ በመምጣት ብቻ አይደለም የአንተ ደስታ ሙሉ የሚሆነው። አንተ ባለህበት ህይወት ላይ ራስን አሳምነህ መስራት ስትችልና በምታገኘው ገቢም ሊሆን ይችላል፣ ባለህበት ሁኔታ ላይ ራስን አሳምነህ መኖር፣ ደስተኛ ሆነህ መኖር ስትጀምር ብቻ ነው። ደስታን በምንም ልትገዛው አትችልም። ደስታ ራስህ የምታመጣው ነገር ነው። ስኬት ራስህ የምታመጣው ነገር ነው። እግዚአብሔር ሲፈቅድ ሲባርክ ነው የትም የምትባረከው። ስለዚህ አገር ቤት አሁን እኔ እንደውም በጣም የሚገርመኝ አንዳንድ ሰዎች አሉ፣ ህጋዊ የሆነ ቤት ሽጠው መጥቶ ደቡብ አፍሪካ ላይ ከገቡ በኋላ ህገወጥ ላይ ቦታ ለመግዛት ተፍ ተፍ የሚሉ ብዙ ሰዎች አሉ። ህጋዊ ቦታ ላይ ቤት ያላቸው ትልቅ ቤት ሽጠው መጥተው ህገወጥ ላይ ለመግዛት ተፍ ተፍ የሚሉ እድል ያላገኙም ሰዎች አሉ። ከዛ በኋላ ህገወጥ ላይ ይገዛና ህገወጥ ላይ ቤት ሰርቶ ለመሄድ ነው ሀሳቡ። እንደዛ አይነት ሀሳብ ያላችሁ ሰዎች እዚህ ሀገር ስትመጡ መንገድ ላይም ብዙ ችግር ነው ያለው። እዚህ ከመጣችሁ በኋላም ብዙ ችግር ነው ያለው። መሞትም አለ፣ እኖራለሁ ብሎ አገኛለሁ ብሎ ማጣትም ስላለ ብታስቡበት ብታስቡበት ይሻላል። እባካችሁ እባካችሁ አስቡበት። ሀገር ቤት ተደራጅታችሁም ሊሆን ይችላል፣ individually ም ሊሆን ይችላል። ስራ ፍጠር። በቃ 100 ብር በቀን 100 ብር ገቢ ብታገኝም ሰላም ባለበት መንገድ ከሆነ አንተ ራስህን ካሳመንክ ለአንተ በቂ ነው። ስትወለድ ይዘህ የመጣው ነገር የለም። ስትሄድም ይዘህ የምትሄደው 5 ሳንቲም የለም እና ብታስቡበት ይሻላል ለማለት ፈልጌ ነው። በጣም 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 ወሳኝ የሆነ ነገር፣ እዚህ ሀገር መምጣት የምትፈልግና መቅረት የሌለብህ ሰው ከሆንክ አናግር። እዚህ በቃ ፍላጎቱ ካለ ደቡብ አፍሪካ ያለውን ሰው አናግር። እሺ እስኪል ጠብቅ፣ ታገስ። አንተም ማድረግ ያለብህን አድርግ። ከዛ ውጭ ግን እሱ እዛ ሆኖ እኔን ለምን አይቀበለኝም ብለህ የእሱን ቤተሰብ የምታሰቃይ፣ የእሱን ጉዳት የምትሮጥ ሰው አደብ ብገዛ ነው የሚሻል። ጉዳቱ የከፋ የሚሆነው አንተ ላይ ነው። እኔ በጣም ነው የሚገርመኝ፣ እውነት በጣም ነው የሚገርመኝ። ማንም በለፋበት እዚህ ደቡብ አፍሪካ መጥቶ የለፋው ያገኘው ብርም ቢሆን እዚህ ያለው ሰው የለፋበት ሰው ነው። አንተ ግን አሁን በዚህ ሰዓት እንደውም 1 ሚሊዮን ደርሷል እኮ እዚህ የምትመጣበት ብር ማለት ነው። ያንን በግድ እንዴት ነው እኔን ማታወጣኝ ምናምን ብለህ የምትዝተው? በግድ እንዴት በገዛ ብሩ በገዛ ንብረቱ ላይ እንዴት በግድ እንደዛ ይሆናል? በጣም ነው የምትገርሙት። ስለዚህ ማድረግ ያለባችሁን ነገር አድርጉ፣ ተቆጠቡ፣ ከዚህ ነገር ላይ ተማሩ። ቢያንስ ከራሳችሁ መማር ባትችሉ እንኳን ከሌላ ሰው ህይወት ተማሩ። እና ይህንን ቪዲዮ የምታዩ ሰዎች ለሚመለከቷቸው ሰዎች share በማድረግ ተባበሩኝ። አብራችሁን ስለቆያችሁ አመሰግናለሁ። ቤተሰብ ያልሆናችሁ አሁንም ቢሆን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ያ ለዘላለም ትሳቅ።